ሰኔ 16 2010 አስጨናቂም አሳዛኝም ቀን እንደነበር አይረሳም። ዲሞክራሲን እናወድስ ብሎ ጠቅላይ ሚኒስትሩን ለመደገፍ የወጣው ህዝብ ላይ ድንገት ቦምብ ፈነዳ። ማን እንዳፈነዳው፣ ከየት እንደተነሳና ዓላማው ምን እንደነበር ግን እስካሁንም ድረስ ተጣርቶ አላለቀም። ይሁን እንጂ ያኔ ከመድረኩ ላይ በብርሃን ፍጥነት ሹልክ ብለው የሄዱት ጠቅላይ ሚኒስትር አብይ በቴሌቪዥን ብቅ ብለው የነገሩን ነገር ያለቀለትና የተደመደመ ነበር። ቦምቡ ከፈነዳ ከ33 ደቂቃ በኋላ መጥተው ያንን ድርጊት የፈጸሙት ሰዎች የደህንነትና የጸጥታ መስሪያ ቤቱ ባለሙያዎች እንደሆኑ ነገሩን። የተጠና፣ የታቀደና በሙያ የታገዘ ጥቃት እንደተፈጸመም ገለጹልን። ከዚያ ቀጠል አድርገውም ፖሊስ ጉዳዩን አጥንቶ ለህዝብ ይፋ ያደርጋል አሉ። አስቀድመው እሳቸው ጉዳይ ፈጻሚውን ደምድመው የነገሩንን ነገር እንደገና ፖሊስ ያጣራዋል አሉ። በ33 ደቂቃ ውስጥ ምንም መረጃና ማስረጃ ከፖሊስም ከደህንነትም ከመከላከያም ሳያገኙ የተጠናና የታቀደ በባለሙያዎችም የተከናወነ እንደሆነ ነበር የነገሩን። የትግራይ ምክትል ርዕሰ መስተዳድር ሞቱ የሚለውን የዋልታ ሐሰተኛ ወሬ ተከትሎ በቴሌቪዥን የ2 ደቂቃ ማብራሪያ የሰጡት የዋልታው ስራ አስኪያጅ ንጉሴ መሸሻ ንግግራቸው በሙሉ የሰኔ 16 ግልባጭ ነው። ስራ አስኪያጁ የምናስተላልፋቸው ጠንካራ መረጃዎችና የዶክመንተሪ ስራዎች ያልተዋጠላቸው አካላት ሊሆኑ የሚችሉ ሰዎች የሰጧቸው ተልዕኮ ሊሆን ይችላል አሉና ጉዳዩ ገና እየተጣራ መሆኑን ገለጹ። ቀድሞ ነገር እየተጣራ ከሆነ ዶክመንተሪያችን ያልተዋጠላቸው ሰዎች ያደረጉት ነው ማለትን ምን አመጣው? ሰውየው ቀጥለውም የሰራናቸውን ስራዎች ፍርድ ቤት ድረስ በመክሰስ የሄዱ አካላት አሉ በማለትም ይህንን የውሸት ወሬ ያጻፉት በሕግ ጥላ ስር ያሉ ሰዎች እንደሆኑ ተናገሩ። ይህ በአንድ በኩል በሕግ ጥላ ስር ያሉን ሰዎች ስም የማጥፋት ወንጀል ነው። አንድ የሚዲያ ኃላፊ በቴሌቪዥን ብቅ ብሎ ገና ተጣርቶ ያላለቀን ነገር የፈጸሙብን እስር ቤት ውስጥ ያሉ ሰዎች ናቸው ብሎ መፍረድ ወንጀል ነው። አገላለጹም የሰኔ 16ቱ ክስተት ግልባጭ ነው። በሌላ በኩል ደግሞ ማንም ተበድያለሁ የሚል ሰው በድሎኛል ያለውን አካል የመክሰስ መብት አለው። ዋልታም በሕግ ቁጥጥር ስር ሆነው እስር ቤት ውስጥ ያሉ ሰዎችን የሚኮንን ዶክመንተሪ እየሰራ መሆኑን የሚያሳይ ክስ ተመስርቶበት ፍርድ ቤቱም ግራ ቀኙን መርምሮ ዋልታን ጥፋተኛ ብሎ ዘጋቢ ፊልሙን እንዳያስተላልፍ አድርጎታል። ስለዚህ የዋልታው ስራ አስኪያጅ እንደ አንድ የሚዲያ ተቋም የፍርድ ቤቱን ውሳኔ አክብረው መቀበል እንጂ ማውገዝ አይገባቸውም ነበር። ስራ አስኪያጁ ይቀጥሉና ማን እንዳጠፋ፣ ምን እዚህ ስራ ውስጥ እንደገባ ለህዝባችን አጣርተን እናሳውቃለን ይላሉ። ቀድሞ ነገር ይህንን ያደረጉት ሰዎች ስራችን ያልተዋጠላቸው፣ ግቢያችን ውስጥ መጥተው የበጠበጡ፣ እስር ቤት ውስጥ ያሉ፣ ለውጡን የሚደግፉ ስራዎችን እየሰራን መሆኑ ያልወደዱልን ወዘተ እያሉ የሆኑ ሰዎችን እንድንጠረጥር ካደረጉን በኋላ አጣርተን ለህዝብ ይፋ እናደርጋለን አሉ። የሰኔ 16 2010 ተሞክሮ ነው። እዚህ ሀገር ላይ እንዲህ ያሉ ተሞክሮችን ደጋግመን አይተናል። የችኮላ ገለጻዎችና እርምጃዎች ዋጋ አስከፍለውናል። ሰኔ 16 2010 ሰዎች የቀን ጅብ እየተባሉ በየአካባቢው ተቀጥቅጠው የተገደሉት ከጠቅላይ ሚኒስትር አብይ ንግግር በኋላ ነው። ሰኔ 15 2011 በባህር ዳርና በአዲስ አበባ የተፈጸመውን ግድያ ተከትሎ መንግስት በችኮላ መፈንቅለ መንግስት ነው ብሎ በመናገሩ አገሪቱ እስካሁን ድረስ የውጭ ኢንቨስተርና ቱሪስት የሚፈራት ሀገር ሆናለች። ሰኔ 15 2011 በባህር ዳርና በአዲስ አበባ የተፈጸመውን ግድያ ተከትሎ መንግስት በችኮላ መፈንቅለ መንግስት ነው ብሎ በመናገሩ አገሪቱ እስካሁን ድረስ የውጭ ኢንቨስተርና ቱሪስት የሚፈራት ሀገር ሆናለች። አቶ ጀዋር መሐመድ ላይም ሊፈጸም ነበር የተባለውን ድርጊት ተከትሎ እልፍ ንጹሐን እንዲገደሉ ሆኗል። ይህ ሁሉ የሆነው በመንግስትና በባለስልጣናቱ የተቻኮለና ኃላፊነት በጎደለው ንግግርና ድርጊት ነው። ሰሞኑን የዋልታው ቴሌቪዥን ስራ አስኪያጅ የተናገሩትም የዚሁ ኃላፊነት የጎደለው እርምጃ ውጤት ነው። ልክ እንደ ሰኔ 16ቱ የጠቅላይ ሚኒስትሩ ንግግር። ቸር ያሰማን።